ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የቻናላችን ተከታታዮች፣ ይህ ወሬ ሚዲያ ነው። ሰዓቱ ደግሞ የተመረጡና አዳዲስ ወሬዎችን ለእናንተ የምናስደምጥበት ሰዓት ነው። አዳዲስና ወቅታዊ መረጃዎችና ወሬዎች እንዲደርሳችሁ የ subscribe button ኑን በመጫን የደውል ምልክቱን ይንኩ። ቤተሰብ አድርገው ስለመረጡንም ከልብ እናመሰግናለን። የተለያዩ ሰዎችና መሪዎች እንዲሁም የሃይማኖት አባቶች የእንኳን አደረሳችሁ መልእክት እያስተላለፉ ይገኛሉ። ከዚህ ውስጥ ጠቅላይ ሚኒስትር አብይ አህመድ ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ ሲሉ መልእክት አስተላልፈዋል። እስከ መጨረሻዋ ሰዓት ድረስ ከኔ ጋር እንድትሆኑ በትህትና እየጠየቅኩኝ በድጋሚ እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እላለሁኝ። የዘንድሮውን የልደት በዓል የምናከብረው የመከራችን ዘመን እያከተመ፣ የችግራችን ቋጠሮ እየተፈታ፣ የሰቆቃችን ምንጭ ላይመለስ እየደረቀ ባለበት ወቅት ነው። መከራችንን ከኋላችን ጥለን ተስፋችንን አሻግረን እያየን የምናከብረው በዓል ነው። የክርስቶስ ልደት የአዲስ ተስፋ ጅማሬ፣ የብሩህ ዘመን ማብሰሪያ ነው። የጭንቁ ጊዜ ያለፈ መሆኑ፣ የመከራው ዘመን እየተገባደደ መምጣቱ፣ ጨለማው በብርሃን መሸነፉ፣ የኀጢአት እስር አብቅቶ ነፃነት መቅረቡ የተበሰረበት ነው። ጌታችን ኢየሱስ ክርስቶስ ከመወለዱ በፊት የነበረው ዘመን ዓመተ ፍዳ ነበር። ሰው የፈጣሪውን መመሪያ ተላልፎ የተከለከለውን በመፈጸሙ ምክንያት እርግማን ወርዶበት ከገነት ተባሮ የኖራቸው እነዚያ ዘመናት በጽድቅና ጨለማ የተሞሉ ነበሩ። ጊዜው ደርሶ ክርስቶስ በቤተልሔም ሲወለድ የኩነኔው ዘመን በስርየት ተለውጦ የምሕረት ዘመን ተብሏል። የሰው ልጅ ደህንነት በጽንሰት ተጀመረ፣ በልደት ተበሰረ፣ በስቅለት ተፈጸመ፣ በትንሣኤ ተደመደመ። እያንዳንዱ ምዕራፍ በፈተናና በደስታ ነበር የታለፈው። የክርስቶስ ልደት የምሕረት ጊዜ መቅረቡን እንጂ ሁሉም ነገር መጠናቀቁን አላበሰረንም። ዕለተ ስቅለቱ ደርሶ አዳም ከዲያብሎስ ባርነት ከኃጢአት ቀንበር ነፃ እስከወጣበት ጊዜ ድረስ በመንገዱ ብዙ ውጣ ውረዶች አጋጥመዋል። የሄሮድስ የሞት አዋጅ፣ ስደት፣ እንግልት፣ ረሃብ፣ ጥማት ነበረ። ጠላታችን ዲያብሎስ በማይታክት ተንኮሉ አዳም እስከ መጨረሻው ከፈጣሪው አቆራርጦ ለማኖር ከጽንሱ እስከ ስቅለቱ ያልፈነቀለው ድንጋይ ያልፈጸመው ሴራ አልነበረም። ጭፍራዎቹን አሰማርቶ ብዙዎች ከእውነት ጋር እንዳይቆሙ አድርጓል። ሐሰትን እየፈበረከ የክርስቶስን ስም እንዲያጠፋ አድርጓል። ብዙዎች ወደ ክርስቶስ እንዳይሄዱ ተከታዮችን አስፈራርተዋል። ሐዋርያትን ጨምሮ በገንዘብ አስከድተዋል። የውጭ ጠላቶች ሮማውያን ከውስጥ ባንዳዎች አይሁዳውያን ጋር አንዱ ነው ክርስቶስን አሳደዋል። የኢትዮጵያ ጠላቶችም ሊወለድ ያለውን ተስፋችንን ሊያጨናግፉ ለዓመታት ታግለዋል። ሲጸነስ ሊያጨናግፉት ሞክረው ነበረ። መወለዱን ሲያውቁ ያልፈጸሙት የግፍ አይነት የለም። ግጭቶችን እየጠመቁ ሕዝብን ከሕዝብ ሲያጋጩ፣ በየደረሱበት ንጹሐንን ሲያፈናቅሉና ከሕፃናት እስከ አዛውንት ያገኙትን ሲያሰቃዩና በጭካኔ ሲገድሉ ነበረ። የሀገራችን የመዳኗ ጊዜ የማይመጣ እስኪመስል ድረስ መከራችን በዝቶ ታይቷል። እንደ ሄሮድስ ያሉ አበጋዞች ብሩህ ተስፋችንን ሊያጨልሙ ባለ በሌለ ጉልበታቸው ታግለዋል። አንድነታችንን ሊንዱ ተባብረዋል። አገራችንን ሊያፈርሱ እስከ ሲኦል ለመውረድ ምለዋል። ኢትዮጵያ በዚያ ሁሉ መከራ ውስጥ አልፋ እዚህ ደርሳለች። የተረገዘው የለውጥ ጽንስ ተወልዶ እያደገ ነው። ኢትዮጵያም በሚወረወሩባት ፍላጻዎቿ ድልድዮችን እየገነባች ተስፋዋን ለመፈጸም ከመጓዝ ያገዳት የለም። ውድ ወገኖቼ፣ ሰው በሕይወቱ እጅግ ወሳኝ ከሆኑ ቀናት መካከል ሁለት የተወለደበትና ለምን እንደተወለደ ያወቀበት ቀን ናቸው ይባላል። ሁላችንም ያለ አንድ ዓላማ አልተፈጠርንም። አንቱ የምንላቸው ቀደምቶቻችን አንቱ ያስባላቸው ጉዳይ ለምን እንደተወለዱ ማወቃቸው ነው። ኢትዮጵያዊ ሆነን መወለዳችንን ያለ ምክንያት እንዳልሆነ አስበን አገራችንን ከጥገኝነት የሚያላቅቅ ወገናችንን ከድህነት አዙሪት የሚገላግል፣ ኢትዮጵያን ወደ ብልጽግና ጎዳና የሚያስገባ፣ ኢትዮጵያ ራሷ በሁሉም ነገር ችላ እንድትቆም የሚያደርግ አንድ ቁም ነገር ሰርተን ማለፍ አለብን። እዚህ ደግሞ ከአሁኑ የተሻለ ጊዜ የለም። አሁን የምንገኝበት ወቅት ከትውልድ ወደ ትውልድ ሊሸጋገር የሚችል አንጸባራቂ ገድል የሚሰራበት፣ በኩራት የሚነገር ታሪክ የሚጻፍበት ወሳኝ ወቅት ነው። የኢትዮጵያ ቀን ሊነጋ ጽልመቱን ሰንጥቆ ጉዞ ጀምሯል። ጀንበሯ ደምቃ ልትወጣ ከጨለማው ጋር ትግል ላይ ናት። በዚህ ወሳኝ ወቅት ሁላችንም አቅማችን የፈቀደውን መስራት ከቻልን ያለ ጥርጥር የኢትዮጵያ ነገ ብሩህ ይሆናል። የመከራ ዘመኗ እስከ ወዲያኛው ይሸኛል። ኢትዮጵያም የማትደፈር የማትታፈር ሀገር ሆና በአለት ላይ ትቆማለች። ኢትዮጵያን ለማገልገል ስንነሳ ልብ ማለት የሚገባን ነገር አለ። የሰነቅነው ዓላማ የቱንም ያህል የገዘፈና የተቀደሰ ቢሆን ትሕትና ካልተላበሰበት ትርጉም የለውም። ታላላቅ ግቦች ፍጻሜያቸው ብቻ ሳይሆን አፈጻጸማቸውም ታላቅና አስደናቂ ነው። የክርስቶስ ልደትም የሚያስተምረን ይሄንን ነው። ዓለምን ለማዳን እግዚአብሔር አንድያ ልጁን ለታላቅ ዓላማ ሲልከው ከታላላቅ ሰዎች ይልቅ እረኞችን፣ ከታዋቂዎች ይልቅ ከብቶችን፣ በጌጣጌጥ ከተንቆጠቆጡ እልፍኞችና ቤተ መንግሥቶች ይልቅ በረትን መረጠ። ዓለምን ማዳንን ያህል ታላቅ ሥራ በትሕትና ነው የፈጸመው። ታላላቅ ግቦች በትሕትና ተጀምረው በትሕትና የሚጠናቀቁ መሆናቸውን መድኃኔ ዓለም ክርስቶስ አስተምሮናል። ዛሬ በኃይልና በትዕቢት ተወጥረን የምንጀምረውና በእኔ አውቃለሁ ስሜት ተኮፍሶ የምንሰራቸው ሥራዎች ዘላቂ ዕድሜ ሊኖራቸው አይችልም። ከድሃው ሕዝብ ርቀን በጌጣጌጥ በተንቆጠቆጡ ቢሮዎች ውስጥ ተቆልፈን በዘመናዊ መኪኖች ተንፈላሰን የምንወጥናቸው ዕቅዶች ቢተገበሩም ቆይተው ይፈርሳሉ። በተቃራኒው ወደ ታች ወርደን ከሕዝቡ ጋር የነደፍናቸው ግቦች ጀምረን ባንጨርሳቸው እንኳን ትውልድ ተረክቦ ከዳር ያደርሳቸዋል። ሌላው የልደት በዓል በሕዝበ ክርስቲያኑ ዘንድ የእርቅ ምልክት ተደርጎ ይታሰባል። በፈጣሪና በአዳም መካከል የጸብ ግድግዳ የፈረሰው መጀመሪያ በቃሉ ነበር። ከልጅ ልጅ ተወልጄ አድንሃለሁ በሚል ቃል የክርስቶስ መወለድ ቃሉ ወደ ተግባር መለወጡን የእርቁን አይቀሬነት አሳይቷል። በዲያብሎስ ገፋፊነት ሕግ የጣሰው በደል የፈጸመው አዳም ሆኖ ሳለ ለእርቅ ልጁን አሳልፎ የሰጠው ግን ፈጣሪ ነው። አዳምን ለማዳን ከኃጢአት ቀንበር ለማላቀቅ ክርስቶስ ሰው ሆኖ በሥጋ በመወለዱ ክብሩ ጨመረ እንጂ አልቀነሰም። በየዘመናቱ በሚነሱ የዲያብሎስ ጭፍሮች አሳሳችነት በሀገራችን ግጭቶች ተፈጥረው ያውቃሉ። ግጭቱን ተከትሎ የሚወረወረው የበደል ስለት አብረው የሚኖሩ እሴቶቻችንን ሊበጣጥስ ታግሏል። ነገር ግን ጨርሶ አልቆረጣቸውም። ማኅበራዊ እሴቶቻችን በይቅርታ እየታሹ በእርቀ ሰላም ተጠግነው ወደ ቦታቸው ይመለሳሉ። እስካሁንም ሀገር አድርጎ ያቆየን ይሄ ሂደት ነው። ጁንታው መከላከያው ሰራዊታችን ላይ የፈጸመውን ጥቃት ተከትሎ ባለፈው አንድ ዓመት ውስጥ የተፈጠረውን ግጭት ጨምሮ በሌሎች ምክንያቶች በሀገራችን የተፈጸሙ መበዳደሎችን ለመሻር በዚህ ሰዓት ሀገራዊ እርቅ፣ ሰላም ያስፈልገናል። አንድነታችንን ለማስጠበቅ ስለሚያስችለን በእርቀ ሰላሙ ኢትዮጵያ አትራፊ እንደምትሆን እሙን ነው። በሰውና በፈጣሪ እርቅ ምክንያት የከሰረው አሳሳቹ ዲያብሎስ እንደሆነ ሁሉ በሀገራችን እርቀ ሰላም ምክንያት የሽብር ቡድኖች የህወሓትና የሸኔ እኩይ ዓላማ እንዲሁም የታሪካዊ ጠላቶቻችን ህልም ይከሽፋል። በድጋሚ መልካም የልደት በዓል ይሁንልን። ኢትዮጵያ በልጆቿ ጥረት ታፍራ ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ታኅሳስ 28 ቀን 2014 ዓ.ም። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ እጅግ በጣም የሚመስጥ፣ በጣም ደስ የሚል፣ ተስፋዎችን የያዘ፣ ልብን የሚያንጽ፣ እንደገና እንድንነሳ የሚያስደርግ፣ አንድነታችንን እንድንጠብቅ የሚያደርግ፣ ለይቅርታና ለሰላም ደግሞ በራችንን ከፍተን ይቅር መባባል እንድንችል የሚያስችል ትልቅ ንግግር አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ በመናገር የሚታሙ አይደለም። ጥሩ ተናጋሪ ናቸው። ጥሩ ጸሐፊ ናቸው። እንግዲህ እኛንም በዚህ መንገድ ደስ አሰኝተውናል። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ ለእናንተ ይህንን ይዤላችሁ መጥቼ አቅርቤላችኋለሁ። መልካም በዓል ይሁንላችሁ። መልካም የገና በዓል። ሰላም ሁኑ።